ጠፈር ምርምር፣ ሰው ሰራሽ አስተውሎት ወይም artificial intelligence ና ሮቦቲክስ በኢትዮጵያ እምብዛም ያልጎለበቱ ዘርፎች ናቸው። የ21ኛው ክፍለ ዘመን የሀገራት እንቅስቃሴ ገዝፎ የሚታይበት ሳይንስና ቴክኖሎጂ ለእድገታቸው ቁልፍ ሚና እየተጫወተ ነው። ዛሬ ዓመት በዚሁ ዘርፍ የተቋቋመው የፊንፊኔ ኤሮስፔስና ሮቦቲክስ ፋሪስ ዓለም አቀፍ ትምህርት ቤት ኢትዮጵያ በዘርፉ ስመጥር እንድትሆን አልሞ እየተንቀሳቀሰ ነው።
ማህበረሰብ ውስጥ ያሉ ችግሮችን እነዚህን እውቀቶች በመጠቀም የመጀመሪያው መፍታት ነው። ሁለተኛው ደግሞ በሀገራችን ኢትዮጵያ በሳይንስና ቴክኖሎጂ እንዲሁም በ space science እና በ artificial intelligence፣ robotics እና rocketry ከሌሎቹ ካደጉ ሀገራት እኩል በዚህ ዘርፍ ማስጠራት ነው።
በጠፈር ምርምርና በሰው ሰራሽ አስተውሎት ዘርፍ ፍላጎት ያላቸውን ተማሪዎች ማሰልጠንና ተመራማሪዎችን ማፍራት እንዲሁም የተለያዩ ፕሮጀክቶችን በመተግበር የህብረተሰቡን ችግር ሊቀርፉ የሚችሉ ስራዎችን መስራት እንደሚገባ የተቋሙ እምነት ነው።
በእነዚህ ብቁ የሆኑ ሰዎችን እያፈራን በጣም ብዙ የስራ እድሎችን መፍጠር እናስባለን። ሁለተኛው ደግሞ በእነዚህ ተመስርቶ የተለያዩ ሕክምና ላይ ያሉ፣ ማህበረሰብ ላይ ያሉ ችግሮችን መቅረፍ ነው የምናስበው። በዚህ 3 እና 4 ዓመት ውስጥ ደግሞ የራሳችን mini CubeSat ወይም ደግሞ ሳተላይት የመልቀቅ almost ዲዛይኑን እያገባደድን ያለንበት ሁኔታ ነው ያለው፣ ውጭ ካሉ partner ኦቻችንም ጋር በመሆን ማለት ነው።
ይሄ ሮኬት የምናስተምርበት እቃዎች ናቸው። ይሄ ደግሞ ለ sample የተሰራ ሮኬት ነው። ይሄኛው ደግሞ ፈረስ ነው። ከወዳደቁ እቃዎች ነው የፈረስ ሮቦት የሰራ ነው።
በጠፈር ምርምርና በ artificial intelligence ላይ አተኩሮ የሚሰራው ፋሪስ ተቋም ዘንድሮ በአሜሪካ በሚካሄደው በናሳ አዘጋጅነት በ Human Exploration Rover Challenge ላይ ከአፍሪካ ለመጀመሪያ ጊዜ በብቸኝነት የሚሳተፍ ይሆናል።
NASA's Human Exploration Rover Challenge.
የዓለማችን ግዙፍ የጠፈር ምርምር ማዕከል የሆነው ናሳ በየዓመቱ በማርስ ላይ ሰውን ባካተተ ለሚደረገው እንቅስቃሴ የሚውል ተሽከርካሪ ንድፍ የመንደፍ ውድድርን ያካሂዳል። እዚያ ላይ ለሚደረገው ውድድር ላይ ፋሪስ ዓለም አቀፍ ትምህርት ቤት ተሳታፊ ይሆናል።
ዓላማው ለናሳ ወይም ደግሞ ለማርስ የሚሆን ማሽንን፣ የመጓጓዣ ማሽንን መስራት ነው። ልክ እንደ መኪና አይነት ሆኖ ሞተር የለውም፣ hydraulic system የለውም። Just በ pedal እና በሰው የሚንቀሳቀስ ማለት ነው።
ይሄኛው ናሳ ላይ ላለ ውድድር ይሄ sample ኡ ነው። ዋና ወርክሾፕ እየተሰራ ነው። Already አልቋል። ወደ space gravity ስለሌለ በሰው ብቻ ፔዳል የሚንቀሳቀስ አድርገን የሰራ ነው። ይሄ sample ኡ ነው።
የዓለም ቀጣይ ውድድር ሜዳ እየሆነ ያለው የሰው ሰራሽ አስተውሎት፣ የጠፈር ምርምርና የሮቦቲክስ ዘርፍን ለማሳደግ ከወዲሁ ትውልድን ማሰልጠንና ተመራማሪን ማፍራት ኃላፊነት ሊሰራበት የሚገባ የቤት ስራ ነው።
ፋሪስ ዓለም አቀፍ ትምህርት ቤት ለሳይንስና ቴክኖሎጂ ፍላጎት ላላቸው ተማሪዎች ምቹ ሁኔታዎችን ማመቻቸት ዓላማ አድርጎ መነሳቱን በጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ እንግዳ ሆነው የቀረቡት የተቋሙ መስራችና ፕሬዝደንት ወጣት ኤልያስ ይርዳው ተናግረዋል።
ችግር የሚሰሙበት ጊዜ ሳይሆን እነሱ ለነዛ ችግሮች መፍትሄ የሚያመጡበትን የመንገድ መጥረግ ስራ ነው የምንሰራው ማለት ነው። እኛ ቀድመን በፊት ከ international competition ኦችም ያገኘናቸው እንደዚሁም ደግሞ ከተለያዩ ሀገሮች ያገኘናቸውን exposure ኦች በመጠቀም እኛ ልጆች ላይ፣ ከኛ በታች ላሉ እንደዚሁም በእኛ እድሜ ላይ ያሉ ልጆች የ inspiration ፕሮግራሞች እንደዚሁም ደግሞ ከኛ ጋር ሆኖ በእኛነት መንፈስ፣ በእኔነት ሳይሆን በእኛነት መንፈስ አንድ ላይ የተለያዩ research ኦችን እንሰራበታለን ብለን ነው establish ያደረግነው።
ናሳ በሚያዘጋጀው ውድድር ላይ የሚሳተፈው ፋሪስ ዓለም አቀፍ ትምህርት ቤት አሸናፊ ለመሆን እየሰራ መሆኑን ወጣት ኤልያስ ይርዳው ገልጿል።
ምሳሌ ማርስ ላይ gravity የለም። እንደዚሁም ደግሞ የተረጋጋ እንደ መሬት settle የሆነ መንገድ የለም። ለዚህ እዛ ላይ ሲነዳ ጥንካሬ ያለው፣ የማይሰበር፣ ክብደት የሌለው፣ እንደፈለግንበት ልናንቀሳቅሰው የምንችል device መስራት ነው። እሱን ሰርቶ የተገኘ team international የሆኑ ዩኒቨርሲቲዎች እንደ MIT፣ ሃርቫርድ ዩኒቨርሲቲ ናቸው ስፖንሰር የሚያደርጉት የናሳውን event ማለት ነው። ለዚህ ለተማሪዎቻችን የነጻ የትምህርት እድል ያገኛሉ ማለት ነው። እንደዚሁም ደግሞ እንደ ሀገር ከዚህ በፊት ትላልቅ የሆኑ ፕሮጀክቶች ላይ የምንሳተፈው በሩጫ ብቻ ነበር። እኛ ደግሞ ባለንበት ዘርፍ እቺን ሀገራችን image ለመቀየር በተስፋ የሀገራችንን ባንዲራ ካሉት ሀገሮች እኩል ማውለብለብ ተስፋ አለን፣ እናደርጋለን ብለን እናምናለን።
መልሰናል። እዚህ ጉዳይ ላይ እንቆያለን። የፊንፊኔ ኤሮስፔስና ሮቦቲክስ ዓለም አቀፍ ተቋም መስራችና ፕሬዚዳንት የሆነው ወጣት ኤልያስ ይርዳው እዚህ ስቱዲዮ ነው የሚገኘው። ከእሱ ጋር መጠነኛ ቆይታ የምናደርግ ነው የሚሆነው። ስለ ጊዜ እናመሰግናለን። ወጣት ስለሆንክ አንተ እያልን ልንቀጥል ነው።
ደስ ይለኛል።
በጣም እናመሰግናለን። እንደው ማለት በኢትዮጵያ አሁን ላይ ጥቂት ለውጥ ቢታይም በዘርፉ በተለይም በህዋ ሳይንስም ሆነ በ artificial intelligence ላይ ያን ያህል ለውጦች አልታዩም። ገና ብዙ መስራት ይጠበቅብናል እና እንደ ዘርፍ አስባችሁ ይህንን ተቋም አቋቁማችሁ ለመስራት መነሻ የሆናችሁ ነገር ምንድን ነው? ገና ብዙ ባልተሄደበት፣ ብዙ ትኩረት ባልተሰጠበት አግባብ እናንተ ጀምራችሁታል እና መነሻችሁ ምንድን ነው?
መልካም። ከዚህ በፊት national፣ international level competition ውድድሮች ላይ ይሳተፍ ነበር። እንደዚሁም የተለያዩ የማህበረሰባችንን ችግር የሚፈቱ ማሽኖችን ሰራ ነበር እና እነዛ ማሽኖችን ስንሰራ የተለያዩ ችግሮች ያጋጥሙን ነበር። ያም የሚሆነው ከኛ እድሜ በላይ የሆኑ ሰዎች እንደዚሁም ደግሞ በመንግስት መስሪያ ቤትም ያሉ ሳይንስና ቴክኖሎጂ ቢሮዎች ላይ የሚሰሩ ሰዎች ስለማይረዱን ብዙ ችግሮች ይደርሱብን ነበር። እና እኔ ለምሳሌ elementary ላይ ያለውኝ የስምንተኛ የሰባተኛ ክፍል ተማሪ ሆኜ የተለያዩ ማሽኖችን ሰራ ነበር እና የአሜሪካ astronaut ኦች moon ላይ ወጥቶ፣ ጨረቃ ላይ ወጥቶ የአሜሪካን ባንዲራ ሲተክሉ እኔ ደግሞ በ Photoshop የኢትዮጵያን ባንዲራ አደርግ ነበር። መች እንደሚሆን አላውቅም። አንድ ቀን ግን የኢትዮጵያ ባንዲራ ማርስና ጨረቃ ላይ እንደሚወጣ ተስፋ አደርግ ነበር። So አላማው እየጠነከረ መጣ። የተለያዩ research ኦችን መስራት ጀመርን። እንደዚሁም እንደኔው passion ያላቸው ልጆች የማሰባሰብ ስራውን ቀጠልኩኝ። እንግዲህ በኋላ ላይ ፋሪስን establish አደረግን ማለት ነው። በዋናነት እንግዲህ ፋሪስ አላማ አድርጎ የተነሳው እኛ የተለያዩ ችግሮች ውስጥ አሳልፈናል። ከኛ በኋላ ያሉ ልጆች ግን እኛ ያሳለፍነውን አይነት ችግር ሳይሆን፣ ችግር የሚሰሙበት ጊዜ ሳይሆን እነሱ ለነዛ ችግሮች መፍትሄ የሚያመጡበትን የመንገድ መጥረግ ስራ ነው የምንሰራው ማለት ነው። እኛ ቀድመን በፊት ከ international competition ኦችም ያገኘናቸው እንደዚሁም ደግሞ ከተለያዩ ሀገሮች ያገኘናቸውን exposure ኦች በመጠቀም እኛ ልጆች ላይ፣ ከኛ በታች ላሉ እንደዚሁም በእኛ እድሜ ላይ ያሉ ልጆች የ inspiration ፕሮግራሞች እንደዚሁም ደግሞ ከኛ ጋር ሆኖ በእኛነት መንፈስ፣ በእኔነት ሳይሆን በእኛነት መንፈስ አንድ ላይ የተለያዩ research ኦችን እንሰራበታለን ብለን ነው establish ያደረግነው።
እንግዲህ ያው ሌሎች ወጣቶችም አሉ ብለን እናስብ እንግዲህ ከእናንተ ጋር እና በተለያዩ ጥናትና ምርምር መሳተፋቸው በራሱ ያው ሌሎች ሀገራት የደረሱባቸውን ነገሮች ለመንካትም ይሁን ስኬታችሁን ጫፍ ላይ ለማድረስ እንደ አንዳች ድልድይ ተደርጎ ሊወሰድ ይችላል። በዚህ ረገድ እንግዲህ አንተም ታውቀዋለህ፣ እነ ጃፓን፣ እነ ቻይና፣ አሜሪካ ራሱ የሮቦቲክስ ይሄ ምንድን ነው እኛ ባዛር ወይ ሲምፖዚየም እንደምንለው አይነት ነገር አላቸው በየዓመቱ የሚያዘጋጁት እና እንደናንተ ያሉ ወጣቶችን ለማበረታታትም ትልቅ እድልም የሚፈጥር ነው። ግን በአጠቃላይ ተቋማችሁ በዚች አጭር ጊዜ ውስጥ የሰራቸው ስራዎች ምን ምን ናቸው ቢባል ቆጥሮ መናገር ይቻላል?
መልካም። ከዚህ በፊት ትምህርት ቤቱን research center ኡን ስናስመርቅ January 28 የዛሬ ዓመት ነበረ። ለዚህ የትምህርት ቤቱ ምርቃት ላይ የተለያዩ ፕሮጀክቶችን አሳይተን ነበር። እኛ የሰራናቸው ለምሳሌ ለመጀመሪያ ጊዜ artificial intelligence ን ለማሳየት ከሩቅ ያለችውን ሶፊያ ከማውራት ይልቅ እኛ ጋር ሰርተን ማሳየት እንችላለን ብለን አባቶቻችን አድዋ ላይ ድል የነሱበትን ፈረስ ሰርተን አሳይተን ነበር። ያ እንግዲህ ብዙ ወጣቶችን ያነቃቃ፣ ብዙ ከኛ በታች ያሉ ልጆችን ያነቃቃ ነገር ነው። ምንድነው concept ኡ? በዩኒቨርሲቲ በ masters level ብቻ ለዛውም ሆኖ አፍሪካ ውስጥ ሳይሆን ከአፍሪካ ውጭ ብቻ ነው የሚሰጠው ተብሎ የሚታመነውን የቴክኖሎጂ ቀደምት ሀገር የሆነችው ኢትዮጵያ ውስጥ መሰራት ይችላል ብለን እናምናለን። ለዚህ የመጀመሪያ እንደዚህ አይነት ፕሮጀክቶችን መስራት ሰርተን ነበር። ከዚህ በፊት እንደዚሁም ደግሞ የዓለም አቀፍ ውድድሮች ላይ እኔም ስሳተፍ እውቅና ያገኘንበት NASA Human Exploration Rover Challenge የሚባል ውድድር፣ አሜሪካ ላይ የሚካሄድ ውድድር ላይ ለመሳተፍ የ rover ኡን የ moon buggy ውን ስራ ዲዛይን ሰርተን ከዛ በኋላ ሁለት prototype ኦችን ሰርተን ነበር። እንደዚሁም ደግሞ የተለያዩ ፕሮጀክቶችን እየሰራ ነው የምንገኘው። ፋሪስ እንደ ተቋም ሁለት ስራ ነው የምንሰራው። አንደኛ ተማሪዎችን training እንሰጣለን። ተማሪዎችን training የምንሰጠው በ space education፣ robotics፣ artificial intelligence፣ programming language፣ designing እና STEM education። STEM ማለት science፣ technology፣ engineering፣ mathematics። ሁለተኛው ነገር ደግሞ እንደ staff ኦቻችን ከተለያዩ department የተውጣጡ ወጣቶች ናቸው። ከዚህ በፊት የፈጠራ ስራ ላይ ሲሳተፉ የነበሩ ልጆች፣ ሀገርን በቴክኖሎጂ image ኧን የመቀየር ዓላማ ያላቸው ልጆች የተሰባሰቡ ስለሆኑ አንድ ላይ ሆነ እንደ staff ደግሞ ሀገርን የሚጠቅሙ፣ የማህበረሰባችንን ችግር የሚፈቱ ፕሮጀክቶችን አንድ ላይ እንሰራለን ማለት ነው። ለዚህ በዋናነት እስከ ዛሬ በዚች አንድ ዓመት አጭር ጊዜ ውስጥ የተለያዩ ወደ ከ300 በላይ የሚሆኑ ተማሪዎችን አሰልጥነናል። እኛ ጋር ስልጠና በ3 ወር or በ6 ወር ተምሮ የሚጨርሱት ነገር ሳይሆን ዘላቂነት ያለው፣ ለምሳሌ ከአራተኛ ክፍል እስከ ዩኒቨርሲቲ ደረጃ ያሉ ተማሪዎችን training ስንሰጥ ነበር። በዋናነት እሱን ማድረግ የፈለግንበት እኔ የማምንበት አንድ ነገር እግዚአብሔር ልጆቻችንን ሲፈጥራቸው ብሩህ ጭንቅላት ሰጥቷቸው ነው የፈጠራቸው። ያንን ብሩህ ጭንቅላት እኛ መመገብ ከቻልን ነገ ትላልቅ የሆኑ የኢትዮጵያን ችግር የሚፈቱ አይደሉም፣ የዓለምን ችግር የሚፈቱ ልጆች ይወጣሉ ብለን እናምናለን። ስለዚህ ልጆቻችንን መጀመሪያ class ኡን ከመጀመራቸው በፊት brainwash እናደርጋቸዋለን። እናንተ የዓለም ሳይንቲስቶች ናችሁ ብለን እናምናለን። በተፈጥሮም ደግሞ እንዲህ አይነት ችሎታ አላቸው ብለን ስለምናምን መጀመሪያ training ኦቹን እንሰጣቸዋለን። Basic አሉን። ከዛ በኋላ advance advance እያደረጉት ይሄዳሉ ማለት ነው። ለምሳሌ እኛ ጋር training ለ3 ወር ወስዶ አሁን ሁለተኛ round ላይ ፕሮጀክት የጀመሩ ልጆች አሉ። ምንድን ነው የ innovation class አለን ማለት ነው። ስለ innovation አዲስ ነገርን መፍጠር እንዴት ያስቡታል፣ እንዴትስ ደግሞ ያንን አዲስ ነገር ወደ መፍጠር ይመጣሉ የሚለውን class እንሰጣቸዋለን። እንደዚሁም ደግሞ ለምሳሌ እኛ ከዚህ በፊት ስንሰራቸው የነበሩ ማሽኖች center ኣችን ውስጥ ይገኛሉ። እነዛ ማሽኖችን ያያሉ ልጆቹ፣ ሲያዩ በጣም ይደነቃሉ። እሱን በተደነቁበት level እናወርድባቸዋለን። ይሄንን እኛ ሳይመቻችልን ይሄን ሰራን፣ እናንተ ግን ሀገራችሁ ከእናንተ የምትጠብቀው የዓለምን ችግር የሚፈቱ ፕሮጀክቶች ናቸው ብለን mentor እናደርጋቸዋለን። እንግዲህ ልጆቻችን እኛንም በሚያስገርም ሁኔታ ገና elementary ላይ ያሉ፣ ገና high school ተማሪ፣ ገና ዩኒቨርሲቲ ተማሪ ሆኖ ትላልቅ ፕሮጀክቶች idea ዎችን እያመጡ ነው የሚገኙት። ለዚህ አመርቂ progress አለን ብለን እናምናለን በዚህች አጭር ጊዜ ውስጥ።
እድገት አለው።
ዜናው ላይ ሲጠቀስ እንደሰማነው በቅርቡ ናሳ ላይ በሚዘጋጅ ውድድር ላይ ተሳታፊ ለመሆን እንቅስቃሴ እያደረጋችሁ ነውና ተሳታፊ ለመሆን የምትዘጋጁበት ፕሮጀክት ምንን ታሳቢ ያደረገ ነው? ምንድን ነው በራሱ ፕሮጀክቱ ምንስ ያስገኝላችኋል?
በዋናነት ይሄ ውድድር 31 ሀገሮች ናቸው የሚሳተፉበት እንደ ዓለም ማለት ነው። እንደ አፍሪካ ለመጀመሪያ ጊዜ የምንሳተፈው እኛ ነን። እንደዚሁም ደግሞ እንደ ዓለምም ሆኖ ትላልቅ ሀገሮች በቴክኖሎጂ ከዚህ በፊት ረዥም ጉዞ የሄዱ ሀገሮች ናቸው የሚሳተፉበት። ግን ከዚህ በፊት በነበረው ባገኘነው እድል በሀገራችን ውስጥ ከኛ የሚበልጡ ከዚህ በፊት በነበረው መድረክ ላይ ብዙ ሰዎች እኛን የማድነቅ ሁኔታዎች ነበሩ። ግን እኛ ሳንሆን ከኛ ኋላ ያሉ ልጆች በጣም ጎበዝ የሆኑ ልጆች ስላሉን በዓለም አቀፍ መድረክ ላይ አምጥተን ልጆቻችንን ማሳየት እንፈልጋለን። ያቺን ድሮ ገናና የነበረችውን ኢትዮጵያ፣ በቴክኖሎጂ በፈጠራ የመጀመሪያው ሀገር የነበረችውን ኢትዮጵያ አዲስ ገና "We make Ethiopian great again" ብለን የጀመርነው። እንግዲህ ውድድሩ ናሳ የሚያዘጋጀው ፕሮጀክት NASA Human Exploration Rover Challenge ይባላል። Rover ኡን ማርስ ላይ ሳይንቲስቶች የሚመራመሩባት moon buggy መስራት ነው። Idea ው ከመጀመሪያ ጀምሮ ናሳ የሚሰጠው ፕሮጀክት ሀሳቡን ብቻ ነው የሚሰጠው። ዲዛይኑም ከኛ፣ ፈጠራውም ከኛ፣ material እቃ selection ኑም ከኛ የሆነ ልጆቻችን high school ተማሪዎች፣ ዩኒቨርሲቲ ተማሪዎች አንድ ላይ ሆኖ በቅንጅት የሚሰሩ ፕሮጀክት ነው ማለት ነው። እንግዲህ እንደ ዓለም አንደኛ የሆነ ዲዛይን ችግሩን ለምሳሌ ማርስ ላይ gravity የለም። እንደዚሁም ደግሞ የተረጋጋ እንደ መሬት settle የሆነ መንገድ የለም። ለዚህ እዛ ላይ ሲነዳ ጥንካሬ ያለው፣ የማይሰበር፣ ክብደት የሌለው፣ እንደፈለግንበት ልናንቀሳቅሰው የምንችል device መስራት ነው። እንግዲህ እሱን የሰራ team እንደ ዓለም እሱን ሰርቶ የተገኘ team international የሆኑ ዩኒቨርሲቲዎች እንደ MIT፣ ሃርቫርድ ዩኒቨርሲቲ ናቸው ስፖንሰር የሚያደርጉት የናሳውን event ማለት ነው። ስለዚህ ለተማሪዎቻችን የነጻ የትምህርት እድል ያገኛሉ ማለት ነው። እንደዚሁም ደግሞ እንደ ሀገር ከዚህ በፊት ትላልቅ የሆኑ ፕሮጀክቶች ላይ የምንሳተፈው በሩጫ ብቻ ነበር። የኢትዮጵያ ባንዲራ ሲውለበለብ የምናየው በሩጫ መድረክ ብቻ ነው። እኛ ደግሞ ባለንበት ዘርፍ እቺን ሀገራችን image ለመቀየር በተስፋ የሀገራችንን ባንዲራ ካሉት ሀገሮች እኩል ማውለብለብ ተስፋ አለን፣ እናደርጋለንም ብለን እናምናለን። ለዚህ ፕሮጀክቱን already ዲዛይኑን ሰርተን ጨርሰን ለናሳ submit አድርገን ከዛ እውቅና አግኝተን የመጀመሪያው ጊዜ እንደ አፍሪካ ለመጀመሪያ ጊዜ የ International Space Institute ዳይሬክተር ያለፈው ወር ላይ መጥቶ ለ team ኣችን እውቅና ሰጥቶ ነው የተመለሱት። እንደዚሁም ደግሞ ለ center ኣችን ውስጥ የሚገኙ ነገሮችን visit አድርጎ vision ኣችንን፣ አላማችን፣ ሀገራችን እንዴት እየተቀየረች እንዳለች የሚያሳዩ ነገሮችን ቃኝቶ እንደዚሁም ደግሞ ስለ ውድድሩም ለተማሪዎቻችን ገለጻ ሰጥቶ ነው የሄዱት።
አሁን እንግዲህ ፕሮጀክቱን ጀምረናል። እንደዚሁም ደግሞ interest ኡን ያላቸው ተማሪዎች ከኛ ጋር መጥቶ ፕሮጀክቱን መስራት ይችላሉ። ፕሮጀክቱ የአንድ ሰው አይደለም፣ የሀገር ነው። የሀገር ብቻ ሳይሆን የአህጉር ነው። እንደ አፍሪካ ነው የምንንቀሳቀሰው። ለዚህ የምናምንበት አንዱ ነገር ከኢትዮጵያ ውስጥ ተነስተን ለአፍሪካ እንደርሳለን ብለን እናምናለን፣ ለዓለም እንደርሳለን ብለን እናምናለን።
እንግዲህ አባቶቻችን ከኢትዮጵያ ተነስተው አፍሪካን አስበው አፍሪካን አንድ ለማድረግ ያደረጉትን እንቅስቃሴ በእናንተ በሳይንስና በቴክኖሎጂ አይን ውስጥ አይቼበታለሁ እኔ በግሌና ምናልባት ቀንቷችሁ ደግሞ ተሳክቶላችሁ በውድድራችሁ ያለውን ውጤት ይዛችሁ በሌላ ጊዜ እንግዳ እንደምናደርግህ ተስፋችን ነው። በጣም እናመሰግናለን። ለጊዜው ቢበቃን መልካም ይመስለኛል።
ብሩህ ቀን ይሁንላችሁ።